ሰላም፣ ይሄን ስለ time ቪዲዮ ልስራ። አሁን ቀጥታ ወደ time ልዝለቅና ስለ time ላውራ። ጊዜ አለ ወይ? ካለስ ሊጠፋ አይችልም ወይ የሚለው ጥያቄ ነው መነሻ ጥያቄ ብያለሁ እና ስለሱ እናወራ። እሺ፣ መጀመሪያ ላይ ጊዜ አለ ወይ የሚለው ጥያቄ ከተነሳ አዎ አለ ነው መልሴ። ምክንያቱም ቀጣይስ ሊጠፋ ይችላል ወይ? አዎ መጥፋት ይችላል። ለምን ከተባለ የሌለ ነገር ሊጠፋ አይችልም። ካለ ነው ሊጠፋ የሚችለው። So ጊዜ አለ፣ ነገር ግን ሊጠፋ ይችላል። ያለው ጊዜ ግን ምን ያደረግነው ነው? ምድር ላይ ያለው ከሆነ እኛ የፈጠርነው ነው። ግን ደግሞ universe ላይ በአጠቃላይ በአጽናፈ ዓለሙ ካየን ጊዜ illusion ነው እንጂ ወጥ real የሆነ ጊዜ የለም። በ universe በአጽናፈ ዓለሙ ፕላኔቶችንም ሁሉንም star ኦችን ጋላክሲ ሁሉንም ነገር በያዘው universe ውስጥ፣ ስነ ፍጥረት ውስጥ ጊዜ real አይደለም፣ illusion ነው። ግን ደግሞ ምድር ላይ earth ላይ አለ ጊዜ። ታዲያ ሊጠፋ አይችልም ወይ? ይችላል። ከላይ ያለችን ጽሁፍ ላሳያችሁ። ያው ይሄ ምን ይላል? Time is an illusion። ይህን ነገር አልበርት ኢንስታይን ነው የተናገረው ማለት ነው። አልበርት ምን ብሎ ያምናል? Time illusion ነው ብሎ ነው የሚያምነው ማለት ነው። የእሱን ንግግር እንደው ላንብላችሁ። አልበርት ኢንስታይን ያው በ time ዙሪያ general relativity እና special relativity የሚባሉ ሁለት theory ዎች አሉት እና ያው ከኳንተም ጋር ይገናኛሉ። Special relativity ከ quantum ጋር ይገናኛል። General relativity ግን ራሱን የቻለ generalize አድርጎት ነው፣ የ special ኡን generalize አድርጎት ማለት ነው። But ምን ይላል መሰላችሁ? አንዴ ላንብብላችሁ። The distinction between past, present and future is only a stubbornly persistent illusion ብሎ ያወራል ማለት ነው። Distinction between past, present and future፣ past, present and future፣ ልብ በሉ። Past, present እና future ላይ ያለው ምንድን ነው? Stubbornly persistent illusion ነው ብሎ ነው የሚያምነው ማለት ነው። So ግን ደግሞ ጊዜ አለ ወይ? አዎ፣ ምድር ላይ ሊጠፋ አይችልም ወይ? ይችላል። እሺ እንዴት እናንሳ፣ እናውራ። በእውነታው ዓለም ላይ አሁን እኛ ባለንበት በ earth ላይ ጊዜ የፍጥነት መለኪያ ተደርጎ ነው የሚወሰደው። በዚህ መስማማት አለብን። ለምሳሌ even እለት ተዕለት ኑሯችን ላይ ነገሮችን በዚህ ጊዜ ያልጨርስ፣ ይሄ አሁን ጊዜን ስናነሳ በ time በፍጥነትን ነው እየለካን ያለ ነው ማለት ነው። ይሄ ደግሞ አሁን ጊዜ የለኝም ረፍዶብኛል እንላለን። ተቻኩለን ማለት አሁን ጊዜ የለኝም ረፍዶብኛል እንላለን። So አሁንም በፍጥነት እየለካ ነው ማለት ነው። So ጊዜን አታባክን። አንድ ነገር ስንሰራ ጊዜን አታባክን። ይሄ ማለት ምን ማለት ነው? ብዙ አትልፋበት፣ ብዙ ምን አትበል። So በፍጥነት ነው እየተለካ ያለው ሁሉንም ነገር። ጊዜን አታባክን፣ ቶሎ ና፣ something something የምንላቸው ነገሮች ፍጥነትን ታሳቢ ያደረጉ ነገሮች ናቸው። ስለዚህ በዚህ በዓለም በምንኖርባት ዓለም ላይ ጊዜን በፍጥነት መነጽር ነው ማለት ነው እያየናት ያለ ነው። So በዚህ ሂሳብ ነገሮችን በቀስታ ብንፈጽም ረጅም ጊዜን እንጠቀማለን። ነገሮችን በፍጥነት ከፈጸምን ደግሞ በጣም አጭር ጊዜን እንጠቀማለን ማለት ነው። በጣም በፍጥነት መፈጸማችን በጣም አጭር ጊዜ እንድንጠቀም ያደርገናል። በጣም በረጅም በቀስታ ከፈጸምን ደግሞ ረጅም ጊዜ እንጠቀማለን ማለት ነው። ምሳሌ ልስጥ። ለምሳሌ አቦ ሸማኔና ኤሊ ሩጫ ቢወዳደሩ ኤሊ በጣም ረጅም ሰዓት ነው የምትጠቀመው፣ ቀና ቀስ እያለች ነው የምትሄደው። አቦ ሸማኔ ግን በጣም በፍጥነት ይሄዳል፣ አጭር ጊዜን ይጠቀማል ማለት ነው። ስለዚህ ሁለቱን ስናወዳድራቸው ረጅም ጊዜን የሚጠቀመው ማን ነው? ኤሊ። በጣም አጭር ጊዜ የሚጠቀመው አቦ ሸማኔ ይሆናል ማለት ነው። So በፍጥነት እንለካለን ማለት ነው። So ግን ጊዜን በደንብ ከፍጥነትም በላይ ጊዜን በፍጥነት መነጽር እናያለን። ነገር ግን ለመለካት የምንጠቀመው ማንን ነው? ሰዓት የሚባል ነገር አለ ማለት ነው። ጊዜን በፍጥነት ለመለካት የምንጠቀመው በሰዓት ነው። እኔ እንዲህ ብዬ አምናለሁ። ጊዜን የምንለካው በሰዓት ነው ብዬ አምናለሁ ማለት ነው። We measure time by clock ብዬ ነው የማምነው። We measure time by clock፣ ይሄ የኔ እምነት ነው። ስለዚህ ጊዜን በሰዓት ነው የምንለካው ማለት ነው። እና ነገር ግን ጊዜን በሰዓት መለካት የምንችለው በዚህ ምድር ማለት ነው። ጊዜን በሰዓት ነው መለካት የምንችለው ካልኩኝ ሰዓት ደግሞ እንደምናውቀው በዚህ ምድር 24 ነው። አንድ ቀን የሚባለው 24 ሰዓት ነው ያለው። ስለዚህ ይሄ ማለት earth ፀሐይን የምትዞርበት ማለት ነው። ያው rotate እያደረግን ነው አይደል ያለነው፣ earth ነው እየተንቀሳቀሰ ያለው። ያው ይሄ ብዙ ታሪክ አለው። ብቻ እኛ እየተሽከረከረ ነው ያለው ምድር ማለት ነው በፀሐይ ዙሪያ። ስለዚህ አንዴ የሚዞርበት፣ ይሄ ማለት ፀሐይ የምትወጣበትና የምትጠልቅበት፣ እኛ ስንዞር ነው አይደል ፀሐይ ወጣች፣ እኛ እየዞርን ነው እንጂ ፀሐይ እየወጣች አይደለም። እና ፀሐይ ሲወጣ እና ሲገባ ከዛ ድጋሚ የሚወጣበትን ጊዜ ጠብቀን በስንት calculate እናደርጋለን? 24 ሰዓት ነው ብለን በሰዓት፣ በደቂቃ፣ በሰከንድ፣ በሚሊ ሰከንድ፣ በማይክሮ ሰከንድ እያልን እየወረድን ለካን ማለት ነው። በናኖ ሰከንድ፣ በ angstrom እያልን ወረድንና ጊዜን ለካን፣ 24 ሰዓት ነው ብለን ለካን ማለት ነው። So ይሄ በምድር ላይ ነው። እና ለምድር 24 ሰዓት ማለት ምድር በፀሐይ ዙሪያ ዞራ የምታበቃበት የጊዜ ገደብ ነው። የምትሽከረከርበት፣ revolve የምታደርግበት ማለት ነው። ምናልባት የሆነች picture አሳያለሁ እዚህ ጋር። እና ስለዚህ ይሄ ልኬት፣ ይሄ የሰዓት ልኬት ለምድር ብቻ እንጂ ለሌላ ፕላኔት አይሰራም። ይሄ አሁን ያልኩት የሰዓት ልኬት ጊዜን የምንለካው በሰዓት ነው ብለናል። Measure time by clock ብያለሁ ቅድም። ስለዚህ ይሄን የምንለካው ደግሞ ለምድር ብቻ ነው እንጂ ለሌላ ፕላኔት አይሰራም። እንዴት ለሌላ ፕላኔት አይሰራም አልከኝ ካላችሁ እዚች ጋር አሁንም አንድ picture አስቀምጣለሁ። ያን picture በደንብ ተመልከቱት። በዛ መሰረት ለምሳሌ የሌሎች ፕላኔቶችን የጊዜ ገደብ ለምድር በሰራንለት የጊዜ ገደብ መሰረት calculate እናድርግ። ማለት በምድር ልኬት በምድር በ24 ሰዓቷ፣ ያው 24 ሰዓት ነው አንድ ቀን በምድር። ስለዚህ በዛ እስቲ የሌሎች ፕላኔቶችን calculate እናድርግ። ለምሳሌ ሜርኩሪ። ሜርኩሪ ማለት ያው ከፀሐይ ቀርባ ያለችው፣ ከፀሐይ ቀጥሎ ማለት ነው። በቃ ለፀሐይ ፊት ለፊት ተጋፍጣ ያለችው ፀሐይን። እና ሜርኩሪ፣ I think ልክ ነኝ። እና astronomy ላይ ብዙ ጎበዝ አይደለሁም። ምናልባት ያችን ምስል ብዙ እንትን ላልል እችላለሁ። ብቻ ሜርኩሪ ቀርባ ያለች ትመስለኛለች። ለሜርኩሪ አንድ ቀን ማለት፣ ይሄ አንድ ቀን ማለት ሜርኩሪ ፀሐይን ዞራ የምትጨርስበት ማለት በምድር ልኬት 56 ቀን ማለት ነው። ለምድር 56 ቀን ለሜርኩሪ አንድ ቀን ነው ማለት ነው። አንድ ምድር ላይ 56ን እስቲ በ56 በ24 calculate እናድርግ። እስኪ calculate አድርጌ ልመለስ። ያው 56 በ24 ስናበዛው ስንት ይሰጠናል? ያው እዚህ ጋር ማየት ይቻላል። 1406.4 ማለት ነው። ስለዚህ 1406 ሰዓታት ማለት ነው። ይሄ ማለት አንድ ጊዜ ዞሮ የሚጨርሰው አንድ ቀን ማለት 1406 ሰዓት ነው ማለት ነው። የት? ሜርኩሪ። ይሄ በእነሱ ልኬት ነው። ምክንያቱም ያው ጊዜን በሰዓት እንለካለን ካልን ደግሞ ሜርኩሪ ላይ ስንኖር አንድ ቀን ማለት 1400 ምናምን ሰዓታት ቆይተን ወይም ደግሞ እኛ 58.6 ቀናት ቆይተን አንድ ቀን እንተኛለን፣ እነቃለን ማለት ነው። ይሄ ነው። ቀጠለ ቬኑስ ላይ። ቬኑስ ላይ ደግሞ 243 ቀን ነው። በምድር 243 ቀን ማለት በቬኑስ አንድ ቀን ነው ማለት ነው። 243ን ለ24 ስናበዛ ስንት ይሰጠናል? 5832 ሰዓታት ማለት ነው። 5832 ሰዓታት ናቸው አንድ ቀን ማለት ነው። እኛ ጋር Earth ላይስ ሶስተኛ፣ ያው እኛ ነን ቀጥሎ፣ ከቬኑስ ቀጥሎ ያለ ነው እኛ ነን። እኛ ጋር ደግሞ ስንት ነው? 23 ሰዓት ከ56 ደቂቃ ማለት ነው። Exact ጊዜው ዞረን የምናበቃበት፣ ዞራ የምታበቃበት ጊዜ 23 ሰዓት ከ56 ሰከንድ ነው። Sorry፣ 23 ሰዓት ከ56 ደቂቃ ነው። ሌላው ደግሞ ወይም ደግሞ 24 ሰዓት ብለን አጠጋግተን approximately ነው እኛ 24 ሰዓት ብለን የምናወራው ማለት 4 ደቂቃ mute አድርገን ማለት ነው። So ለምን mute እንደተደረገ ቢጠና የሚገኝ ነገር ይኖረዋል። እሺ፣ ሌላ ደግሞ ማርስ፣ ከኛ ቀጥሎ ያለው ማርስ ደግሞ ከኛ ጋር በጣም ተቀራራቢ ነው። 24 ሰዓት ከ37 ደቂቃ ነው አንድ ቀን ማለት ነው። 24 ሰዓት ከ37 ደቂቃ፣ ከኛ 37 ደቂቃ ይጨምራል ማለት ነው። በነገራችን ላይ አሁን ሰውን ወደ ማርስ ማጓጓዝ ሳይጀመር አይቀርም። ማርስ ለመኖር አመቺ ቦታ ነው ተብሎ ወደ ማርስ መኬድ ተጀምሯል። እና አሁን ማርስ ላይ ሲኬድ almost እድሜያችንን መቁጠር የምንጀምረው አንድ አመት ሆነኝ የምንለው ምን ስንል ነው? Sorry፣ አንድ ቀን almost 365ቷ ቀን በስንት ሰዓት ነው የምትሰለው ማለት ነው? በ24 ሰዓት ከ37 ደቂቃ በሆነው ነው እንጂ የምትሰለው normally 24 ሰዓት ተብሎ በምድሩ ወይ 23 ሰዓት ከ56 ደቂቃ እንደሚባለው በምድሩ calculate አይደረግም ማለት ነው። ሌላኛው ከማርስ ቀጥሎ ጁፒተር አለ። ጁፒተር ደግሞ በምድር 9 ሰዓት ከ55 ደቂቃ ማለት ለጁፒተር አንድ ቀን ማለት ነው ማለት ነው። በጣም ይቀንሳል። አያችሁ፣ ቅድም እዛ እየጨመረ ነው እየወረደ ያለው ማለት ነው። ከፀሐይ በራቅን ቁጥር እየቀነሰ እየመጣ ነው። በነገራችን ላይ ልብ በሉ። እና በጁፒተር አንድ ቀን ማለት በምድር 9 ሰዓት ከ55 ደቂቃ ማለት ነው። ምድር ላይ 9 ሰዓት ከ55 ደቂቃ ስንል ጁፒተር ዞራ ትመለሳለች፣ ትፈጥናለች ማለት ነው። ከ Earth በላይ ቀድማ ዞራ ትጨርሳለች ማለት ነው። ቀጠልን፣ ሳተርንን እንይ። ሳተርን ደግሞ ለሳተርን አንድ ቀን ማለት በምድር 10 ደቂቃ ከ33 ደቂቃ ማለት፣ 10 ሰዓት ከ33 ደቂቃ ማለት ነው።
በምድር 10 ደቂቃ ከ33፣ 10 ሰዓት ከ33 ደቂቃ። ለዩራኖስ ደግሞ እንመልከት። ዩራኖስ ማለት እንግዲህ እያንዳንዱ ፕላኔት ምናልባት ስጠራቸው ስጠራቸው እዚህ picture ላይ ያመጣሉ። ዩራኖስ ደግሞ አንድ ቀን ማለት በምድር 17 ሰዓት ከ14 ደቂቃ ማለት ነው። በምድር 17 ሰዓት ከ14 ደቂቃ ለዩራኖስ አንድ ቀን ነው። ለኔፕቱን፣ ኔፕቱን ሰማያዊዋ ማለት ነው። በጣም ቆንጅዬ ናት። ያው ፕላኔቷ ሰማያዊ ሆኖ ነው የሚታየው ሁሉም ነገሩ። እሱ ለእሱ አንድ ቀን ማለት በምድር 15 ሰዓት ከ57 ደቂቃ ማለት ነው። የኔፕቱን አንድ ቀን በምድር 15 ሰዓት ከ57 ደቂቃ ነው። ለፕሉቶ አንድ ቀን ማለት ደግሞ በምድር 6.7 ቀን ማለት ነው። 6.7 ቀን ማለት almost 6.7ን ለ24 ማብዛት ማለት ነው። በሰዓት calculate እናድርግ ከተባለ 160 ሰዓት ማለት ነው። ይሄ ነው በምድር calculate። ስለዚህ ፕሉቶ 160 ሰዓት ነው ማለት ነው ያለው። ስለዚህ በዚህ መሰረት ካየን universe ሁሉንም እነዚህ ፕላኔቶችን ሁሉ አቅፎ የሚይዝ ስለሆነ የማን ነው ትክክለኛ ጊዜ፣ ትክክለኛ ልኬት የትኛው ነው? የትኛውም እነዚህን ሁሉ እኮ አሁን እኛ measure ያደረግነው በምድር ሰዓት ልኬት ነው። ምክንያቱም የምድርን እንጂ የምናውቀው እኛ የእነሱን አናውቅም። ስለዚህ የትኛው ነው ትክክለኛ ጊዜ? በአጠቃላይ በ universe አንጻር ስናይ time real የሆነ time የለም። ለምሳሌ እኔ እዚህ ቬኑስ ላይ የምኖር ቢሆን ኖሮ፣ አንድ ሰው ደግሞ ምድር ላይ ቢሆን ኖሮ፣ መንታ ወንድሜ አንድ አመት ሲሞላው እኔ ጋር ያ ምናልባት አንድ ቀን ሊሆን ይችላል። እሱ አንድ አመት ሲቆይ እኔ ጋር አንድ ቀን ሊሆን ይችላል ማለት ነው። እዛ እኔ ጋር ምንም አይፈጠርም። እኔ አሁን ለምሳሌ አንድ ሰው እኔ አሁን በዚህ እድሜ ላይ 15 ዓመት ቢጨመር በጣም ጺማም ሆናለሁ። እሺ 20 ዓመት ቢጨመር ጺማም ሆናለሁ፣ ሸብታለሁ ምናምን ምናምን። ስለዚህ በምድር 20 ዓመት ማለት አንድ ዓመት ውስጥ ስንት ሰዓት አለ? አንድ ዓመት 365 ቀን አይደል? 365ን ለ24 እናብዛ፣ 8760። እስኪ ይሄን እንደው calculation በደንብ ያዙት። 8760 ይሄን ያህል ምን አለ ሰዓት አለ በአንድ ዓመት ማለት ነው። ስለዚህ ይሄን በ20 እናብዛ። ምክንያቱም እስኪ ለ20 ዓመት በምድር ላይ ምን ያህል ሰዓት 175,200 ማለት ነው። ለ20 ዓመት ያለ ሰዓት። ስለዚህ 175,200 ሰዓታት አሉ በ20 ዓመታት ውስጥ። የት? ምድር ላይ። ይሄ ለምድር ነው። ቅድም ባወራነው ደግሞ እስቲ ወደ ቬኑስ እንሂድ። ቬኑስ ላይ ለምድር 243 ቀን ማለት ነው ለቬኑስ አንድ ቀን ማለት። ስለዚህ ቬኑስ ላይ አንድ ቀን እስቲ 243ቱ 243 ሲባዛ በ24 ስንት ነው? 5832፣ 5832 ለቬኑስ። ከዛ በኋላ 5832 ሰዓት ነው ማለት ነው በቬኑስ እይታ። ስለዚህ 5832 ሰዓት ከሆነ ቬኑስ ላይ አንድ ቀን 5832 ነው። ስለዚህ አንድ አመት ማለት ምናልባት እኛ እንግዲህ 365ን በምድር ነው calculate ያደረግነው። እስቲ ለቬኑስም 365ን እንውሰድና ይሄን 5832ን በ365 እናብዛ። 365 ስንት ይመጣል? 21 ሺህ ሁለት no 21,286,080 ማለት ነው። I think አይደል 2 ሚሊዮን 1200 2 ሚሊዮን 1 2 3 4 5 6 7፣ okay፣ 2,128,680 ማለት ነው። 2,128,680 ምን ሰዓታት ማለት ነው። የት ላይ ያሉት? ቬኑስ ላይ ያሉት። ስለዚህ almost no 243ቱን አይደል በ24 ያበዛ ነው። ይሄ ማለት አንድ ቀን ነው። ስለዚህ 500 አንድ ቀን 5832 ለቬኑስ ማለት ነው ሰዓት አለው። ከዛ በኋላ ያን ደግሞ በዚህ ይሄን ያህል ሰዓት ይኖረዋል ማለት ነው። ስለዚህ በአንድ ሰውዬ በምድር ላይ ለ20 ዓመት የሚቆየው ቆይታ ላይ ያለው የሚጠቀመው ሰዓት 175,200 ነው። ልብ በሉ፣ በምድር ላይ አንድ ሰው ማለት ነው ለ20 ዓመት ቢቆይ 175,200 ሰዓት ነው የሚቆየው። ግን ደግሞ በዚህ በቬኑስ ላይ አንድ ሰው ለአንድ ሰዓት ለአንድ ዓመት ቢቆይ 2 ሚሊዮን 128,680 ሰዓት ነው ማለት ነው። አያችሁ፣ በጣም gap አለው ማለት ነው። Even የ20 ዓመቱ ቆይታ ከዚህ ከቬኑስ ጋር እንኳን እኩል አልሆነም ማለት ነው። ስለዚህ ቬኑስ ላይ ያለው ሰውዬ እና እዚህ ምድር ላይ ያለው መንታ ሰውየው ተመሳሳይ ሁኔታ ላይ አይኖሩም። አሁን ለምሳሌ እዚህ መንታ ወንድምየው ለ20 ዓመት ቢኖር፣ እኔ አሁን መንታ ወንድሜ ቬኑስ ላይ ቢኖር፣ እኔ እዚህ ቢኖር፣ እኔ እዚህ ለ20 ዓመት ብቆይ አሁን ጺማም ሆናለሁ፣ ምናልባት ልሸብት እችላለሁ፣ ምን እላለሁ ማለት ነው። አሁን በዚህ እድሜ ለ20 ዓመት ብቆይ። ግን ደግሞስ ቬኑስ ላይ ያለው ሰውዬስ ለሱ ምንድን ነው? አንድ አመት ነው ማለት ነው። እድሜው ላይ አንድ አመት ጨምሮ ነው የሚመጣው። እንግዲህ እሱ ጋር አንድ አመት ነው፣ እኛ ጋር ደግሞ ምንድን ነው? 20 ዓመት ማለት ነው። እሱ ምንም ሳይነካ አሁን እዛ ያለው መንታ ወንድሜ ጺም ሳይበቅልበት እንደሄደ ሆኖ ይመጣል ማለት ነው። ለምን? ጊዜ አላለፈበትማ። ምንም እያለፈ ያለ ጊዜ የለም ከምድር አንጻር ማለት ነው። So አሁን በዚህ ጊዜ አጠቃላይ universe ላይ ያለው time relative ነው የሚለውን መቀበል የምንገደደው ይሄ ነው። ግን ደግሞ እኛ አሁን እሺ ከ earth አንጻር ያለችውን time ብቻ እናውራ፣ ትንሽ ትንሽ ብቻ ላውራና እንቀጥል። ስለዚህ ይሄ በዚህ መሰረት ጊዜን የምንለካበት 24ቱ ሰዓት ለምድር ብቻ እንጂ ለሌላ ፕላኔት አይሰራም። ይሄ 24 በ24ቱ ሰዓት ሌላ ፕላኔት ላይ ሄደን መለካት አንችልም። ከለካን ራሱ ከምድር እኩል መሆን የለም። ምክንያቱም በቃ ምድር ላይ ለ20 ዓመት መቆየት እና ቬኑስ ላይ ለአንድ ዓመት መቆየት እንዴት አሁን እንኳን አልገጠሙም እኮ፣ ተመሳሳይ አልሆኑም። አስባችኋል? ለቬኑስ ላይ አንድ ዓመት ቆይቶ 2,128,680 ሰዓት ነው የሚቆየው። ግን ደግሞ እዚህ ምድር ላይ ለ20 ዓመት እንኳን ቆይተን 17,500 175,200 ሰዓት ነው ማለት የምንቆየው። So ይሄ መለኪያ ሌላ መለኪያ ያስፈልጋል። ግን ደግሞ ለመለካት ስለማንችል እኛ የተፈጠርነው earth ላይ ሆነን ስለሆነ በ earth relation ነው ሌላውንም መለካት የምንችለው። በዚህ ሂሳብ እኔ ቬኑስ ላይ ካለው እዚህ ያለው መንታ ወንድሜ ካረጀ እኔ አንድ ዓመት ብቻ ቆይቼ ልመጣ እችላለሁ። እሱ አርጅቶ ሊጠብቀኝ ይችላል ማለት ነው። ይሄ ሊፈጠር ይችላል። ይሄን ያህል gap አለ መሀላቸው ላይ። ሌላው ጊዜ የጀመረው normally ያኔ ስነ ፍጥረት እንትን ሲል ነው። ይሄ universe bang ሲያደርግ የ Big Bang ነው የተፈጠረ። ሁሉም ነገር ከአተም ወጣ። አተም ነበር፣ ያ አተም bang አደረገ። የእሱ bang ሲያደርግ እዛ ውስጥ time ም ነበር፣ space ነበር፣ ሁሉም ነገር ነበረ ማለት ነው። እኛ ይሄ ዛፎቹ፣ ሁሉም ነገሮች እዛ ውስጥ ነበሩ። Bang ሲያደርግ የተፈጠሩ ነገሮች ናቸው ይለናል እንግዲህ ሳይንሱ። ስለዚህ ፈላስፎችም physicist ኦችም በዚህ ጉዳይ ላይ የተለያየ እይታ አላቸው። አርስቶትል አሁን ለምሳሌ time is real ይላል፣ ጊዜ እውነት ነው ይላል። Time is real ይላል። ኢማኑኤል ካንት የሚባለው የ Kant's theory የሚባል አለ civics ላይ ሌላ ጊዜ ታያላችሁ። አንድ ስለ truth ምናምን ያወራ ሰው፣ እሱ ደግሞ time is an illusion ይላል ማለት ነው። Time illusion ነው ይላል ማለት ነው። የጭንቅላታችን የምናብ ውጤት። ደግሞ ሌላው የፕሩሻዊው ፈላስፋ የኮሚኒዝም አባት ነው ይታወቃል። ማርክሲዝም ሲባል ይታወቃል። ካርል ማርክስ ማለት ነው። እና እሱ ምን ይለናል? Time was invented by clock companies to sell more clock ይላል ማለት ነው። Time was invented by clock companies፣ በ clock company ዎች ነው የተሰራው time እንጂ በ real አይደለም። እሱ ለምን በ clock company ዎች ተሰራ ሲባል to sell more clock፣ ብዙ ሰዓት እንዲሸጥላቸው ጊዜን አመጡልን እንጂ ምንም እውነታ የሆነ ጊዜ የለም ይላል ማለት ነው። ስለዚህ አንዳንዱ እውነት ነው ጊዜ አለ፣ አንዳንዱ ውሸት ነው ጊዜ የለም እያለ ይነታረካሉ። እኛ ግን ስለዚህ ንትርክ ለማውራት ጊዜ ስለሌለን quote ውስጥ ማስገቡ ዝም ብዬ አይደለም፣ ጊዜ የለንም ስለነሱ ጊዜ ለማውራት፣ እኛም ድንገት ልናልፍ እንችላለን ማለት ነው። ስለዚህ ጊዜ አለ የሚለውን ተቀብለን እናውራ፣ ግን ደግሞ ሊጠፋ ደግሞ ይችላል የሚለውን ተቀብለን እናውራ። እንዴት ሊጠፋ ይችላል የሚለውን እንመልከት። ጊዜ ላይ ተጽዕኖ የሚፈጥሩ ሶስት factor ኦች አሉ። አንደኛ ፍጥነት፣ ጊዜ ላይ ተጽዕኖ የሚፈጥሩ ነገሮች ናቸው። አንደኛ ፍጥነት፣ ሁለተኛ የምድር ስበት ወይም ደግሞ gravity፣ ሶስተኛ የእኛ ሀሳብ ወይም our thinking። Three factor that affect time። Time ን affect የሚያደርጉ three factor ኦች አሉ። እኔ ነኝ እነዚህን ያወጣኋቸው፣ እኔ ማስባቸው። First velocity፣ second gravity፣ third our thinking። እንዴት our thinking? እሱን እናያለን እያንዳንዱ በ deep definition። ስለዚህ ፍጥነት ጊዜ ላይ effect ያመጣል። የምድር ስበት ጊዜ ላይ effect ያመጣል። የእኛ ሀሳብ ጊዜ ላይ effect ያመጣል። ይሄ ነው። እነዚህ ሶስቱ ነገሮች ጊዜን affect የሚያደርጉ። የትኛውን ጊዜ ከተባለ ግን universe ላይ ያለውን real ያልሆነውን ጊዜ ሳይሆን ምድር ላይ ያለውን እኛ የፈጠርነውን ጊዜ ማለት ነው። እኛ የፈጠርነው ጊዜ ውስጥ ትላንትና ነገ የሚባሉ ቀናት false ናቸው።
በኋላ በምናጣራበት፣ ምክንያቱም ትላንትና ነገ የሚባሉት ነገሮች በፍጥነት ምክንያት ጊዜ ከጠፋ ይጠፋሉ። እሱን እናያለን ማለት ነው። ስለዚህ ይሄን ይመስላሉ። ስለ ፍጥነት ቀጣይ ዙር ፍጥነት እንዴት ጊዜ ሊያጠፋ እንደሚችል ቀጣይ ዙር አወራለሁ። Comment ካለ ብሰማ ደስ ይለኛል። Thank you, bye።